ቤት ከሆነ አትምጡ። እኔ ለ3 ወር ያህል ተከራይቼ ነበር። እውነት ለመናገር አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውዶቼ የዜድ መሀመድ ቤተሰቦች ጓደኞች እንዴት ናችሁ? ደህና ናችሁ? አይ ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም። በያላችሁበት የአላህ ሱብሓነሁ ወተዓላ ረህመት እዝነት አይለያችሁ። እንዴት ናችሁ? ደህና ናችሁ? አይ እንዴት ይዟችኋል? ተጠፋፋን። ዜድ መሀመድን like፣ share፣ subscribe በማድረግ አበረታቱኝ። እንደው 2000 አስገቡኝ ልለምናችሁ። ታው ግን subscribe አድርጉኝ። ለእናንተ ቀላል ነገር ሊሆን ይችላል፣ ለእኔ ግን ደግሞ በጣም ከብዶኛል እና subscribe አድርጉን፣ ቪዲዮውን ይዩልኝ፣ like፣ share፣ subscribe አድርጉልኝ። የምትፈልጉትን ነገር ደግሞ በ comment ኢንሻአላህ እየመለስኩ ነው ብዬ ተስፋ አደርጋለሁ። አበረታቱኝ ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም በያላችሁበት። መቼም አላህ ሱብሓነሁ ወተዓላ ይገዛችሁ። እናንተንም እንግዲህ ያሰባችሁትን ያለማችሁትን ለሀገራችሁ አብቅቷችሁ ኢንሻአላህ እንደኔ ደግሞ በቤታችሁ የምትደሰቱ ቤተሰቦቻችሁ ጋር የምትደሰቱ አላህ ያድርጋችሁ። በያላችሁበት እንግዲህ ሀጃችሁ ሞልቶ ለሀገራችሁ ያብቃችሁ ነው የምላችሁ። እና ዜድ መሀመድ like፣ share፣ subscribe እያደረጋችሁ አበረታቱኝ። Comment ላይ እንግዲህ አንዳንድ ጥያቄዎች ተጠይቄያለሁ። ያንን ልመልስላችሁ በማለት ዛሬ መጥቻለሁ። ኢትዮጵያ እንዴት ይዞሻል? ኢትዮጵያ እንምጣ ወይ? እንዴት ነው? አሪፍ ነው ወይ? እያላችሁ ብዙ ልጆች ጥያቄ ጠይቃችሁኛል። በቲክቶክም በዋትስአፕም በቴሌግራምም በዩቱብም ማለት ነው። ኢትዮጵያ መምጣት ትችላላችሁ፣ ግን ደግሞ መጥቆር አለ፣ ትጠቁራላችሁ። አቤት እና መጥቆር አለ እንጂ ወላሂ ሁሉም የራሱን ርዝቅ ነው ይዞ የሚኖረውና ኑሮ ከባድ ነው። ኑሮ ውድ፣ በእርግጥ ኑሮ ውድ ነው። ወላሂ ኑሮ ውድ ነው። ሽንኩርት 150 ብር ገብቷል። ግን ደግሞ ያን እየተባለ በሰው ሀገር ላይ አይቀርም። ምናልባት አላህ ስብሐነ ወተዓላ ካላለ በስደት ላይ መሰደድ መልፋት ወላሂ አይደለም። ምክንያቱም እረፍ ያለው ጉልበት ያርፋል። ማግኘት እርዝቃችንን እኛ ስለተሰደርን አይደለም የምናገኛት። ወላሂ ሀስቢ አላህ ወኒዕመል ወኪል ብላችሁ ቢያንስ ስበቡን የምታደርሱበት የምትንቀሳቀሱበት ነገር ከያዛችሁ፣ ትልቁ ነገር ደግሞ ቤት ነው። እውነት ልንገራችሁ፣ ኪራይ ቤት ከሆነ አትምጡ። እኔ ለ3 ወር ያህል ተከራይቼ ነበር። እውነት ለመናገር ተከራይቼ ለመኖር ወስኜ ነው የመጣሁት። ግን በጣም ከባድ ነው። ሀቂቃ በጣም ከባድ ነው። ወላሂ ማለት ለ3 ወር ያህል ቤት ተከራይቻለሁ። በዛን ሰዓት ምንም ነገር አላጣሁም። በአሁን ሰዓት ግን ይኸው 6 ወሬ ነው 7 ወሬ ከመጣሁ ማለት ነው። እና አሁን ላይ ቤት ኪራይ ላይ ብሆን ምን ይውጠኛል ብዬ ሳስበው በጣም ከባድ ነው። ቤት ኪራይ ተብሩ ከቤቱ ኪራይ ወሩ መቼ እንደሚደርስ አታውቁትም። በዛ ላይ እያንዳንዷን ነገር ተሳቃችሁ ነው። ቤት ኪራይ ደረሰ ወይ፣ ውሃ ተደፋ ወይ፣ ማብራት ቆጠረ ወይ፣ በርቶ እንኳ ሲያዩት እንደዚህ ማብራቱ በርቶ ሲያዩት ይናገሯቸዋል። እኔ ኮምቦልቻ ላይ ለ3 ወር ባለቤት የሌለበት ግቢ ነው የኖርኩት። ቢሆንም ግን ተወካይ ሰው አለ፣ በጣም ጥሩ ሰው ነው። ግን ቢሆንም እያንዳንዷን ነገር በጣም ከባድ ነው መጠንቀቅ። ቆሻሻ ውሃ እንኳ ግቢ ላይ መርጨት አትችሉም። በቃ እያንዳንዷን ነገር ጥንቃቄ አድርጋችሁ ነው። እና ከቻላችሁ ብራችሁን account ላይ ባታስቀምጡ ደስ ይለኛል። ምናልባት የሚሰራላችሁ ቤተሰብ ከሌለ ቦታውን እንደምንም ብላችሁ ገዝታችሁ የሚሰራላችሁን ብር ይዛችሁ ብትመጡ፣ ከቻላችሁ ደግሞ አንደኛ የምመክራችሁ ጥሩ ቤተሰብ ካላችሁ ቤቱን እንዲሰራላችሁ ቢያንስ finishing ኡን እንኳ እዚህ መጥታችሁ መጨረስ ትችላላችሁ። በራሳችሁ ዲዛይን በራሳችሁ ፍላጎት ማሰራት ትችላላችሁ። ግን ቢያንስ እንኳ ቤቱንና በሩን እያንዳንዱን ነገር እንደው አቆማችሁ ውሃ ልክ አሳስራችሁ ብትመጡ በራሳችሁ ዲዛይን ታሰሩታላችሁ በኋላ ማለት ነው። እና ቤት ኪራይ ከሌለባችሁ ኢትዮጵያ ላይ መኖር ይቻላል። ምንም የሚከብድ ነገር የለም።
ወላሂ እኔ አልሐምዱሊላህ 7 ወሬ ነው ምናምን እንግዲህ እየኖርኩ ነው ማለት ነው። የሚከብድ ነገር የለም። ስለዚህ በእርግጥ እዛ የምታደርጉት ፍላጎታችሁ እዚህ መታችሁ ያንን እዛ የምታደርጉትን ፍላጎት አታደርጉም፣ በጭራሽ አታደርጉም። ምናልባት ለ2 ወር ለ3 ወር ልታደርጉ ትችላላችሁ። ከሁሉም ነገር ትቆጠባላችሁ። እዛ የሚናፍቋችሁ ቤተሰቦች፣ እዛ ደግሞ በቃ ብዙ ብዙ ሰው ሊፈልጋችሁ ይችላል። እዚህ ስትመጡ እያንዳንዱ ነገር ሌላ ህይወት ነው የሚጠብቃችሁ። እያንዳንዱ በቃ የድሮ የድሮ ማንነታችሁን ነው የምታነሱት። እዛ ሰው ሀገር ላይ ሆነ ስደት አለ። ስደት ላይ ሆነን ወላሂ የምናስበው ናፍቆት ከሌ ምን ሆኖ ይሆን፣ ከሌ ምን አድርጎ ይሆን፣ ከሌ አድጎ ይሆን፣ ከሌ ተለውጦ ይሆን። በጭራሽ እዚህ መኖራችሁን እንኳ ያስታውሷችሁ መኖራችሁን ወላሂ ላዚም እንዴት ነው የምትኖረው፣ ያቺ እኮ እንደዚህ ያደረገችልን ናት፣ በጭራሽ የሚላችሁ የለም በጭራሽ። ስለዚህ ይህንን እዛው ሆናችሁ አይመራችሁን ያሳምናችሁ መምጣት፣ ያላገባችሁ መጣችሁ ማግባት፣ ያልወለዳችሁ መጣችሁ መውለድ። እኔ እንግዲህ አልሐምዱሊላህ አልሐምዱሊላህ ትዳር ላይ በመሆኔ ኢትዮጵያ ላይ ተረጋግቻለሁ። እስካሁን ድረስ ወደ ውጭ አልተመኘውም፣ ለወደፊትም አልመኝም ብዬ ተስፋ አደርጋለሁ ኢንሻአላህ። በዚሁም ብታበረታቱኝ፣ ቪዲዮዎች የምሰራላችሁ ቪዲዮዎች ካሉ፣ ማወቅ የምትፈልጉት ነገር ካለ እያንዳንዱን ነገር በአቅሜ በምችለው ሰራላችኋለሁኝ። የምታዙትም ነገር ካለ፣ የምገዙትም እቃ ካለ በታማኝነት እሰራላችኋለሁ ኢንሻአላህ። የምትፈልጉት ደሴ ኮምቦልቻ አለው ማለት ነው። በተረፈ እንዴት ነው ኢትዮጵያ መተን ለመኖር አሪፍ ነው ወይ ምናምን እያላችሁ comment ላይም ሆነ በቴሌግራም ሆነ በዋትስአፕ ትጠይቁኛለን። ሀቂቃ እኔ እየኖርኩ ነው አልሐምዱሊላህ፣ ወላሂ ደስተኛ ነኝ፣ በጣም ደስተኛ ነኝ በኑሮዬ እስካሁን ድረስ አልሐምዱሊላህ ረብል ዓለሚን፣ አላህ ምስጋና ይገባው። ደህና ነኝ። ብዙ ነገር ልታሳልፉ ትችላላችሁ። በጣም ይከፋችሁ ይሆናል። በጣም እዛ ሆናችሁ የምትጠብቁትን ሰው እዚህ ሁናችሁ ያ ሰው ለምን እንደዛ አልሆነልኝም ልትሉ ትችላላችሁ። እና ያንን ነገር ስታጡ ምናልባት ትንሽ ይደብራችኋል እንጂ ሀቂቃ ራሳችሁን ችላችሁ ማህበረሰቡን ተመሳስላችሁ መኖር ከቻላችሁ ትልቅ ነገር ነው። እና እኔ እየኖርኩ ነው፣ እስካሁን አልሰለቸኝም ማለት ነው። እና ስደት መልሶ ምናልባት ለወራቶች የስደትን ኑሮ style አድርገን ልንኖር እንችላለን። እንደፈለግን እናጥፋ፣ እንደፈለግን እንዘል፣ እንደፈለግን እንሄድ እንችላለን። ከዛ በኋላ መልሰን የነበርንበት ማንነት እንቀላቀላለን ማለት ነው፣ እዛው ማንነታችን። ምክንያቱም አስተዳደጋችን፣ ባህላችን የትም ሊለቅን አይችልም። እዛ እየሰራን የምናገኘው ብር እጥፍ ሊሆን ይችላል። 20,000፣ 30,000፣ 40,000 ልናገኝ ይችላል። 40 ብር በወር የማናገኝበት ቀን አለ። በቀን 40 ብር የማናገኝበት አይደለም 40,000 ብር ማለት ነው። እና ያንን አስተያየት አድርጋችሁ ልባችሁን አሳምናችሁ ለሀገራችሁ መምጣት ትችላላችሁ እላችኋለሁኝ። እና ዜድ መሀመድን ደግሞ like፣ share፣ subscribe እያደረጋችሁ አበረታቱኝ። ቪዲዮ ሰራለሁ ኢንሻአላህ የምትፈልጉትን። አሁን ደግሞ ጦሳ ላይ ሁኜ ኢንሻአላህ ገራዶና ቢለንን አኳ ቢለንን በሬ ተራን እንዳለ ለቅቄላችኋለሁ። ገብታችሁ like፣ share፣ subscribe እንድታደርጉኝ በትህትና ጠይቃችኋለሁኝ። በተረፈ በያላችሁበት የአላህ ሱብሃነሁ ወተዓላ ራህመት እዝነት አይለያችሁ። እንግዲህ በትንሹ በጠየቃችሁ መልኩ ያው በአንድ ልመልስላችሁ በሚለው ነውና የመለስኩላችሁ ይመስለኛል። ኢንሻአላህ ደግሞ ሌላ ቪዲዮ ሰራላችኋለሁኝ። እያደር ቆዩ በጣም ይሄ እንደዚህ ቁጭ ብዬ ምናምን ካሜራ ላይ ቀርቤ ቪዲዮ ከሰራ በጣም ቆየሁኝ እና እንጃ ወሬ ሁሉ ጠፋብኝ ማለት ነው። አለኩልሃልን አገራችሁ ለመምጣት አስቡ። ምክንያቱም ምናልባት እዛ ሀገራችን በጣም ይናፍቀናል፣ ግን ደግሞ የዛ ኑሮ እዚህ መጥተን የምንፈልገውን ነገር ማድረግ እንፈልጋለን። በጭራሽ ሊሆን አይችልም። ያንን አይምሯችሁን አሳምኑት። ከዛ በኋላ ለሀገራችሁ አላህ ያብቃችሁ። እኔ አልሐምዱሊላህ በህይወቴ ደስተኛ ነኝ። ኢትዮጵያ እንዴት ይዞሻል፣ እንዴት ነው ኑሮ ላላችሁኝ አልሐምዱሊላህ ረብል ዓለሚን ለአላህ ምስጋና ይገባ። በጣም አሪፍ ኑሮ እየኖርኩ ነው። እንደ ማንኛውም ሰው እየኖርኩ ነው። ኢንሻአላህ ደግሞ ዱዓ አድርጉልኝ። አላህ ሱብሓነሁ ወተዓላ በልጅ እንዳስደስተኝ ዱዓ አድርጉልኝ። ዱዓችሁ ያስፈልገኛል። የስደት ስደተኛ ዱዓ ደግሞ ይደርሳል። በዱዓችሁ አስቡኝ፣ ዱዓ አድርጉልኝ ኢንሻአላህ። ከዛ ውጭ ሷሊህ የሆነውን ልጅ እንዲሰጠኝ፣ ትዳሬን ቋሚ አድርጎ እንዲባርክልኝ ዱዓ አድርጉልኝ። ሌላ ምንም የምላችሁ ነገር የለኝም። በተረፈ ደስተኛ ነኝ ኢትዮጵያ በመግባቴ አልሐምዱሊላህ። ምናልባት እዛ ሆኜ ብዙ ነገሮች ሊያልፉኝ ይችላሉ። በእርግጥ ብር ልይዝ እችላለሁ። ያ ብር ግን ደግሞ እዚህ መጥቶ ምንም አይሰራም ማለት ነው። እና አልሐምዱሊላህ ብዙ ማና አስተካክያለሁኝ እዚህ መጥቼ ብዙ ነገሮችን ለህይወቴ። ምናልባት እንደዚህ ያማረ ትዳር አላገኘሁም ነበር እና አልሐምዱሊላህ ደስተኛ ነኝ በትዳሬ። አላህ ስብሐነ ወተዓላ በትዳር ስለወፈቀኝ አልሐምዱሊላህ ረብል ዓለሚን እያልኩ ያመሰገንኩኝ እኖራለሁ። ዜድ መሀመድ like፣ share፣ subscribe እያረጋችሁ አበረታቱኝ። በያላችሁበት የአላህ ስብሐነ ወተዓላ ራህመት እዝነት አይላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።